የሰጣቸው ሰዎች ናቸው መሸማቀቅ ያለባቸው። በእውቀቱ የሚጠየቅ አለ፣ በገንዘቡ የሚጠየቅ አለ፣ በእያንዳንዱ አላህ በሰጠው አቅም የሚጠየቅ አካል አለ። ያ አካል ነው እንጂ መጨነቅ ያለበት ወንድሜ መጨነቅ አለበት ብዬ አላስብም። እንግዲህ በዓለም ላይ ያላችሁ ወንድምና እህቶቻችን፣ በእነዚህ ሁሉ ወንድሞቻችን እየተከታተላችሁ ያላችሁት ወንድማችን ካሚል ጣሃን የማቋቋምና አንዳንድ መሰረታዊ እና ደይኑን የመክፈል ዘመቻ በሚል በእህቴ አሲያ ቤት እየተሰባሰብን እያወራ እንገኛለን። እለቱ ደግሞ እለቱ ኸሚስ ነው ያለው። ኸሚስ ደግሞ ዛሬ የሳምንቱ ስራችን የሚሄድበት ነው። እንግዲህ የመጣንም የሚመጣንም በላ ደግሞ የሚያጠፋው በትክክለኛ የሚያው ሰደቃ ነው። ለዚህ ወንድማችን የምናደርጋቸው ነገሮች ሁሉ ከጀርባ ያሉ እህቶቼም ልጆቹም ጨምሮ የሚያገኙት እርካታ፣ የሚያገኙት መረጋጋት ቀላል አይደለም። ከሁላችሁም ባልተናነሰ ይሄ ወንድሜ እንግዲህ ቅርብ ወንድሜ ነው። ነገር ግን አላህ ባለው ሰዓት ዛሬ የፈለግነው በዚህ መልኩ አልነበረም። ብዙ ጥረቶች ተደርጎ ነበረ። ነገር ግን ይህን የሰሙ ወንድሞች ደግሞ በዚህ መልኩ ይሄ ልጅ እንዲህ መቆየት የለበትም በሚል ወደ ዛሬው ፕሮግራም ይሄ ተገብቷል። አላያህል እንግዲህ ፕሮግራም ሁላችሁ የምትሳተፉት በግሌ እንግዲህ ነገም ከነገ ወዲያም ባይቀጥል ደስ ይለኛል። ዛሬው ገለ ነው፣ ስለ ዳዒ ነው የምናወራው። ትውልድን እንኳን የሚያጠፉ ሰዎች ስለዚች ቅርቢቷ ህይወት ትንንሽ ነገሮች እንኳን እየተቸገሩ አይደለም ያሉት። እኛ ቅድም አብዱራሂም እንዳለው ይሄ ሁሉ ሚሊዮን እየሆንን ግን ትንሿን ጎረቤታችን እንኳን የምታክል የኬንያን የሚያክል ዳዒዎች ያን ያክል እንኳን አቅማቸውን ማጠናከር አልቻልንም። የኬንያ ዳዒ እንግዲህ እንደሰማ ነው ገበያ እንኳን አይወጣም ይባላል። ቋሚ ደሞዝ አለው፣ ቋሚ መኪና አለው፣ ቋሚ ቤት አለው። ትውልድን እንዲያፈራ ነው የሚደረገው። እና እኔ ወላሂ በጣም የማዝነው፣ ለራሴ የምፈራው፣ ለነገም ለወለድናቸው ልጆች የምንፈራው 60 ሚሊዮን 70 ሚሊዮን እያለን ግን 70 ዳዒ የለም፣ 60 ዳዒ የለም። በየገጠሩ ያሉት መሻይኮቻችንም በሚገርም ሁኔታ ያቀራሉ፣ በሚገርም ሁኔታ ዱንያን ጨርሰው በሚገርም ሁኔታ እየሞቱ ነው ያሉትና ይሄ የመተካካቱ ሂደት ደግሞ እያየን ካለናቸው አዲሱ ትውልድ ከሚባሉት ወንድማችን አንዱ ካሚል ጣሃ ነው። በየጊዜውም አውቀዋለሁ። ጠዋት ቂርአት ላይ ነው፣ ከሰዓት ዳዋ ላይ ነው። ከሰዓት ደግሞ ከእንደገና ከአስር በኋላ ደግሞ ያነባል፣ ይቀራል፣ ቂርአት ላይ ነው። መግሪብ እስከ ኢሻ ደግሞ የሆነ ቦታ ይቀስማል። እና እኔ ወላሂ የዚህ አይነት ሰዎች ገበያም እንዲወጡ በግሌ አልፈቅድም። አላህ አቅሙን ቢሰጠን እንዲወጡም አንፈቅድም። አንድ ፊዚክስ የሚያስተምር አስተማሪ በቃ ፈኑ ፊዚክስን እያስተማረ መቆየት ካላዋጣው ከሰዓት የሆነ ቦታ ያስተምራል፣ ካላዋጣ የማታም ያስተምራል፣ ካላዋጣ እያስጠናም ያስተምራል። በዛች በፊዚክስ ሰው አድናለሁ፣ ሰው ትልቅ አደርጋለሁ ብሎ ያስተምራል። እና ዳዒ ደግሞ ማለት በቃ የመኖርና ያለመኖር ዋስትናችን ውስጥ ያለ ነው። أمر بالمعروف ከሌለ፣ نهي عن المنكر ከሌለ የመኖር እድላችን በጣም ከባድ ነው እና የሚሆነው ዛሬ በእርግጥ ብዙ የዳዕዋ ሰዓት አይደለም። በተቻለ መጠን ዛሬ ታሪክ የምንሰራበት ነው። ኢንሻአላህ እኔ መብራቱ ሲያስቸግረኝ ከአንዳንድ ወንድሞቼ ጋርም እየተነጋገርኩ ነበረ። ባነጋገርኳቸው መሰረት ለጊዜው ትንሽ መሽተዋል። ባነገርኳቸው አምስት ወንድሞቼ በእኔ ኢንሻአላህ ላፍትና 300,000 ብር ነይተውልኛል። ነገ በአላህ ፍቃድ ተቀብያቸው አስገባለሁ ቢኢዝኒላህ።
ማሻአላህ፣ አላሁ አክበር።
በተረፈ ነገም የኔም ስራ ነው፣ ነገም ያንተ ስራ ነው፣ ነገም የሁላችንም ስራ ነው እና ሁላችንም አሁን በተቀመጥነው እኔ ከምንም በላይ እዚህ መድረክ ላይ መስኮት ላይ የተቀመጣችሁ ወንድሜን አብዱራሂም፣ አሲያም፣ ኢብኑ ጀራም፣ አሕመድም ሁላችሁንም ወላሂ በአላህ ስም እናመሰግናለን። አላህ في ميزان الحسنات አላህ ያደርግልና። ቡኬም አላችሁ። እንግዲህ እኔ የማወራው እያየሁ አይደለም፣ ጨለማ አድርጎብኛል። እያየሁ አይደለም የማወራው። ድምፄንም ካስተላለፍኩኝ ጥሩ ነው ብዬ ነው እየቀጠልኩ ያለሁት። ለማንኛውም አላህ ይቀበለን። ሁላችሁም ነይቱ፣ ወንድማችንን ቀና ማድረግ አለብን። በእርግጥም ዳዒ የሚያደርገው ለአንድ ትውልድ የሚያደርገው አስተዋጽኦ ማንም ሊከፍለው የሚችል አይደለም። لأن يهديك الله رجلا واحدا خير لك من حمر النعم ነውና አንድ ሰው በአንተ የተነሳ እንግዲህ ከመራኸው፣ ትክክለኛ መንገድ ካስገባኸው እንግዲህ በወቅቱ ከነበረው ቀያይ ግመሎች የበለጠለት ነው ማለት በዘመናችን አለ የሚባል መኪና ከማግኘት የሚበልጥ ትልቅ ህይወታችንን የሚያድነው ማንነታችንን የሚመልሰው ዳዒ ነውና ይህ ወንድማችን ደግሞ አላህ ካለ ገና ነው። አቅሙን ገና አልጠቀመምም፣ ገና አልጀመረምም። በጣም ትልቅ ወጣት ነው። ትልቅ ስራ የሚጠበቅበት ወንድማችን ነው እና ይህ ወንድማችንን ቀና ማድረግ እንዳለብንና ለወደፊቱ
የምትመለከቱትን ኡስታዝ ካሚል ጣሃ የምታውቁት በሙሉ ይህም ቪዲዮ እንዳታሳልፉት። ይሄ ቪዲዮ የኡመቱ ግዴታ ስለሆነ repost፣ copy link እያደረጋችሁ እስከ መጨረሻው ተመልከቱት። ኡስታዝ ካሚል ጣሃ ብዙ ችግሮችን፣ ብዙ ፈተናዎችን ለብቻው ሲጋፈጥ እንደነበረና በአደባባይ ግን እኛ የምናየው ፈገግታውን፣ ደስ የሚሉ ዳዕዋዎችን ነበር። ነገር ግን በስተጀርባ በጣም ብዙ ችግሮችና መከራዎች አብረውት ነበሩ። ነገር ግን ኡስታዛችን በአንደበቱ ችግሬን አውጡልኝ አደባባይ ላይ፣ ሚዲያ ላይ ባይልም በአካባቢው ባሉ ሰዎች፣ በአጠገቡ ባሉ ሰዎች አማካኝነት ነገሩን ወደ ሚዲያ አምጥተነዋል። ስለዚህ ከአሁኗ ሰዓት ጀምሮ ኡስታዛችን ያለበትን እዳ ለመመለስ እንዲሁም እሱን የማይመጥን ቦታ ነው የሚኖረው፣ እሱን ወደሚመጥን ቦታ ማምጣት። ወላሂ እኔ personally በግል ስለማቅ ነው። እኛ መስጂድ እስከ ዒሻ ደርስ ይሰጣል። ከዒሻ በኋላ ታክሲ ተሰልፎ ነው የሚሄደው። ሰፈሩ በጣም ሩቅ ነው፣ እንዲሁም አስጊ ነው። ከከተማ ትንሽ ራቅ ይላል። ስለዚህ ይህን ነገር ሁላችንም ማስተካከል አለብን። ስለዚህ ሁላችንም እዚህ ጋር በምታዩት account የቻላችሁትን ማስገባት አለባችሁ። ኡስታዛችን ይህን ፈቃደኛ ያልሆነው ዳዕዋው ይጎዳል፣ አደባባይ ካወጣሁት ዳዕዋው ይጎዳል ብሎ ነው። ነገር ግን ኡስታዛችን ከተጎዳ ነው ዳዕዋው የሚጎዳው። ወጣቶችን በማነቃቃት እናውቀዋለን። ስለዚህ ሁላችሁም በአቅማችሁ የቻላችሁትን ያህል ነይቱ። እንዲሁም ይህን ቪዲዮ ለሌላ ሙስሊም share በማድረግ እነሱ በመነየታቸው እናንተ አጅር ታገኛላችሁ እና በደንብ ሁላችንም ልንረባረብ ይገባል። ኢንሻአላህ ጀነት ውስጥ እንገናኛለን።
ጋር ይሁን። እውነት ትለያላችሁ። አላህ ስብሓነሁ ወተዓላ ይጠብቃችሁ። Live ላይ ንያ የተደረገው 3,700,000 ደርሰናል። አልሐምዱሊላህ ረብል ዓለሚን። ንያ ነው የነየታችሁ፣ አደራችሁን ቶሎ ብላችሁ አስገቡ። አደባባይ ላይ የወጣ ነገር በጣም ከባድ ነው። ንያችሁ በእናንተና በአላህ ስብሓነሁ ወተዓላ መሀል ነው። ቶሎ ብላችሁ አስገቡ። ያልነየታችሁ ነይቱ፣ በዚህ account አስገቡ። አብራችሁን ሆናችሁ ያን ሁላ ሰዓት ተቀምጣችሁ ዱዓ እያረጋችሁ፣ tap share እያረጋችሁ፣ gift እየሰጣችሁ ያላችሁን ያደረጋችሁ በሙሉ አልፍ ጀዛችሁን ይክፈላችሁ። ለኡስታዝ ሀም የቆማችሁ በሙሉ የእናንተን ሀም አላህ ስብሓነሁ ወተዓላ በኸይር ነገር ይቀይርላችሁ። ቻሌንጁ ይቀጥላል፣ እንዳትቀሩ። ለብዙ ሰው እንዲደርስ አድርጉ። የነየታችሁ ቶሎ አስገቡ። ትለያላችሁ። አላህ ስብሓነሁ ወተዓላ ይጠብቃችሁ።
ሲጠየቁ ደህና ነን አልሐምዱሊላህ የሚሉ ግን በውስጣቸው ብዙ ችግርና ድካም ያለባቸው ወገኖች እርዳቸው።
ስሙ ይሽራል ህመሙ ቁስሉ፣ ታጋሹን ጠብቀው መላለው ለሁሉ ያውቅበታል ጀባር ደርሶ ማባበሉ።
ሰው እንዳያለቅስብሽ እህቴ፣ ሰው እንዳያለቅስብህ ወንድሜ። የሰው እንባ ከባድ ነው። የተሰበረ ቀልብ ከባድ ነው።
ሁላችንም አንድ ከሆነን የማይደረግ ነገር የለም። ማታ ፕሮግራም ይዘን ነበረ። የማታው ፕሮግራም ምን ይመስላል የሚለው ላስቃኛችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰሞኑን እንግዲህ social media ላይ የተሰራጨ ያለው የኡስታዛችን ካሚል ጣሃ ጉዳይ ሁላችንንም ይመለከተናል ብለን በጉዳዩ ዙሪያ የቻልነውን መጠን እያደረግን ነው። ያለው በመለገሱ፣ የሌለው share በማድረጉ፣ ዱዓ በማድረጉ የተለያየ ነገር እያደረግን ያለ ነው እና አልሐምዱሊላህ አንድ ከሆንን የማናደርገው ነገር የለም። ማታ በእህታችን አሲያ ቤት ፕሮግራም ተይዞ ነበረ። የማታው ፕሮግራም ምን ይመስላል፣ ምን ነበረ የሚለውን ጠቅለል አድርጌ ለእናንተ ለማቅረብ ወደ እናንተ መጥቻለሁ። እዛ ለመቅረብ ለሁላችሁም ጥሪ አድርጌ ነበረ። አሲያ ቤት እንገናኝ፣ አሲያ ቤት ምሽቱን እናምሽ የሚል መልእክት አስተላልፌ ነበር እና ማታ ላይ የነበረው ፕሮግራም ደግሞ ምን ይመስላል የሚለው፣ ምን ያህል ገንዘብ ተሰበሰበ የሚለውን ደግሞ ጠቅለል ባለመልኩ ይዤላችሁ መጥቻለሁ። የማታው ፕሮግራም እጅግ በጣም ደስ የሚል በኡስታዞች የታጀበ ነበር እና በጣም ደስ የሚል ፕሮግራም ነበር። አንድነታችን የተገለጸበት መግቢያ ላይ ያሳየኋችሁ አሁንም ቀጥዬ ያሳያችኋለሁ እና በጣም ደስ የሚል ፕሮግራም ነበር። በዛ ፕሮግራም እንግዲህ ዱዓዎች ተደርጓል፣ ብዙ ዳዕዋዎች ተደርጓል፣ ብዙ ብዙ ነገሮች ተደርጓል እና አልሐምዱሊላ በዛ መካከልም ሆኖ ደግሞ ለኡስታዛችን የተደረገው ንያ 3,700,000 ደርሷል። ማሻአላ አልሐምዱሊላ። ይህም ለኡስታዛችን ቢያንስበት እንጂ አይበዛበትም። እንደጠበቅነው ባይሆንም አልሐምዱሊላ አሁንም ቢሆን ይቀጥላል። ምክንያቱም እንደተባለው ይሸፈናል የተባለው በአንድ ቀን መዝጋት አለብን ተብሎ ነበረ። ነገር ግን መዝጋት አልተቻለም። ያው 3.7 መቶ ምናምን ሺ ነው የተሰበሰበው። ያ ማለት ደግሞ በቂ አይደለም። ማለት ንያ የተደረገው፣ የተሰበሰበው ሳይሆን ንያ የተደረገው፣ ማታ ብቻ ንያ የተደረገው ነው። ገቢ የተደረገው ደግሞ ይፋ አልሆነም። ኢንሻላህ ይፋ ሲሆን ደግሞ የማሳውቃችሁ ይሆናል። አሁንም ቢሆን ለኡስታዛችን ንያው ገቢው ይቀጥላል፣ አልተዘጋም። ምክንያቱም ያው እንዳልኳችሁ እስካሁን ንያ የተደረገው እንዳልኳችሁ ነው እና በቂ አይደለም። አሁንም ቢሆን ንያው እንደቀጠለ ነው። አሁንም ፕሮግራማችን እንደቀጠለ ነው። ሁላችሁም በቻላችሁት መጠን share በማድረጋችሁም በመለገስ ይህንን ኸይር ስራ እንቀላቀል ለማለት ነው። ይህ የኛ ግዴታችን ነው። ግዴታችን እስከሆነ ድረስ ደግሞ ግዴታችን መወጣት አለብን እና ደግሞ ማለት የምፈልገው ነገር ትናንትም ነግሬያቸዋለሁ። በዚህ ጉዳይ ይሄ ጉዳይ የኡስታዛችን ጉዳይ አደባባይ መውጣቱ አንዳንድ ሰዎች ትችቶችን እያቀረቡ ነበር እና በዛ መካከል ማታም ጥሪ ተደርጎላቸው ነበር። ለነዛ ትችት ለሚያቀርቡት እና ለባለ ሀብቶች ለሚባሉት ቢያንስ ይህንን ፕሮግራም እንደዚህ ሚዲያ ለምን ወጣ፣ በውስጥ መሸፈን ይቻል ነበር ብሎ እየተቹ የነበሩ ሰዎች ይህንን ጉዳይ ለማታ ይህን አሲያ ቤት እህታችን አሲያ ቤት ጉዳዩ ከተያዘ በኋላ እዛ ጋር እንዳይሰራ መታችሁ አፋችን አዘጉት፣ የኡስታዝን ያለበትን ችግር ሸፍኑለት እና ሚዲያው እየተሰራጨ ያለው ነገር ይዘጋል የሚል ጥሪ ቀርቦላቸው ነበረ።
ቪዲዮን በደንብ share አድርጉት። መልእክቱም ደግሞ በደንብ እንዲደመጥ እፈልጋለሁኝ። ጥሪዬ ለመላው ኢትዮጵያውያን ሙስሊሞች ነው። የኡስታዝ ካሚል ጣሃ ጉዳይ ወደ ሚዲያ መውጣቱን ተከትሎ አንድ ባለሀብት ሊሸፍነው የሚችለውን ጉዳይ ወደ ሚዲያ ለምን አወጣችሁት በሚል ብዙ ወንድሞች ሲወቃቀሱና ሲከራከሩ እያየሁኝ ነው። በእንደነዚህ አይነት ሰዓቶች እንኳን ወቀሳንና ክርክርን የሚቀናን ህዝቦች መሆናችን በራሱ በጣም የሚያሳፍር ነው። ኡስታዝ ካሚል ጣሃ አሁን ላይ መፍትሄ ነው የሚሻው። ቪዲዮም ስትሰሩ post ም ስት post ቱ ግን የኡስታዝ ካሚል ጣሃን ሀይባውን በጠበቀ መልኩ እንድትሰሩ እላለሁኝ። ኡስታዝ ካሚል ጣሃ ጉዳዩን ወደ ሚዲያ አውጡልኝ በጭራሽ አላለም። ይህ ጀግናና የጥንካሬ ተምሳሌት የሆነው ኡስታዛችን ችግሩን ተጋፍጦ ለበርካታ ዓመታት እየኖረ ኡስታዛችን ነው። ይህንን ኡስታዛችን በውስጥ ይሰትራሉ፣ ጉዳዩን በውስጥ መሸፈን ይችላሉ የምትሏቸውን ሙስሊም ባለሀብቶችን ጥሩልን። ዛሬ ማታ 3 ሰዓት ላይ በአሲያ ቤት live ላይ መጥቶ ጉዳዩን ይቋጩልን። አንዴ ወደ ሚዲያ መጥቷል። ከዚህ በላይ ግን እንዳይዛመት እነዛ የምትሏቸው ባለሀብቶች መጥተው ግዴታቸውን ይወጡ። ጥሪ ለሁሉም ነው። ባለሀብትም ሆነ ሌላው የሚችለውን እንዲያደርግ ዛሬ ማታ 3 ሰዓት ላይ በአሲያ ቤት live ላይ እንገናኝ። ሁላችንም ግዴታችንን የምንወጣበት ቀን ነው። ሰላሙ አለይኩም።